ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በግንቦት የርክበ ካህናት ቅዱስ ሲኖዶስ ውሳኔ በያዙት ሀገረ ስብከት ላይ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ሆነው ለተመደቡት ለብፁዕ አቡነ ያሬድ በምስራቅ ጎጃም ወረዳዎች እና በደብረ ማርቆስ ከተማ አቀባበል ተደረገላቸው። መምህር አቤል አሰፋ ተጨማሪ አለው።
ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ በግንቦት የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ሆነው እንዲያገለግሉ መመደባቸውን ተከትሎ በብፁዓን አበው ሊቃነ ጳጳሳት ታጅበው ወደ ሀገረ ስብከታቸው መንበረ ጵጵስና ተጉዘዋል። በአባይ የህዳሴው ድልድይ የምስራቅ ጎጃም ዞን አስተዳደር ከፍተኛ የመንግስት ኃላፊዎች አቀባበል አድርገውላቸዋል። በደጀን ከተማ መግቢያም ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ በክብር የተቀበሏቸው ሲሆን የደጀን ከተማና ወረዳ ምዕመናንና ሊቃውንትም አቀባበል አድርገውላቸዋል። በደጀን ሆህተ ምስራቅ አበ ብዙኃን አብርሃም ወመድኃኔ ዓለም ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳቱ ጸሎተ ኪዳን አድርሰው በብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ቃለ ምዕዳን ተሰጥቶ አቀባበሉ ቀጥሏል። የአንበር ከተማና የአነደድ ወረዳ የሌሎችም ከተሞች ምዕመናንና ካህናት ወደ አደባባይ በመውጣት ብፁዕነታቸውን እንኳን ደህና መጡ ብለዋል። በደብረ ማርቆስ ከተማ የከተማው ሕዝብ ወደ አደባባይ በመውጣት የተቀበላቸው ሲሆን በዚያም ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ቃለ ምዕዳንና ቡራኬ ሰጥተዋል። በቅዱስ ማርቆስ ቤተ ክርስቲያን አቀባበሉ ቀጥሎ ጸሎተ ወንጌል እየተነበበ ሲሆን የብፁዕነታቸውን ምደባ ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ በንባብ አሰምተዋል።
የቅዱስ ሲኖዶስ ምልዓተ ጉባኤ ግንቦት 19 ቀን 2013 ዓ.ም ባደረገው መደበኛ ስብሰባ ብፁዕነትዎ በያዙት ሀገረ ስብከት ላይ ደርበው የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ እንዲሆኑ ወስኗል። ስለዚህ በቅዱስ ሲኖዶስ ውሳኔ መሰረት ከግንቦት 20 ቀን 2013 ዓ.ም ጀምሮ እስካሁን በያዙት ሀገረ ስብከት ላይ ደርበው የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ሆነው ሀገረ ስብከቱን እንዲመሩ እናስታውቃለን። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት።
መልአከ ሕይወት ዳንኤል ውበቱ የምስራቅ ጎጃም ሀገረ ስብከት ዋና ሥራ አስኪያጅ ብፁዕነታቸውን በሀገረ ስብከቱ ሊቃውንትና ካህናት እንዲሁም ምዕመናን ስም እንኳን ደህና መጡ በማለት የደስታ መልእክት አስተላልፈዋል። የምስራቅ ጎጃም ዞን አስተዳዳሪ አቶ አብርሃም አያሌው ብፁዕነታቸውን እንኳን ደህና መጡ በማለት ንግግር ያደረጉ ሲሆን በማናቸውም ሁኔታ ተባብሮ ለመስራት ያላቸውን ቁርጠኝነት ገልጸዋል። ብፁዕ አቡነ አብርሃም ወቅታዊ መልእክትና ትምህርተ ወንጌል ያስተላለፉ ሲሆን ቅኔና የአጫብር ያሬዳዊ ዜማም በአቀባበል መርሃ ግብሩ ቀርቧል። ለማቅረብ ቃላት እንደሚያጥራቸው ገልጸው በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ የሚለውን የሐዋርያው የቅዱስ ጳውሎስን ቃል መነሻ በማድረግ መልእክት አስተላልፈዋል።
አባ ሕርያቆስ በመኑ በአምሳለ መኑ ናስተማስለኪ፣ በማንና በማን እንመስልሻለን፣ ምን አይነት ጥቅስ እንጠቅስልሻለን ብሎ ተጨንቆ ተጠቦ አልተወም። ምሳሌም ቢያጣም ማለፍ የለበትምና መስሏል። አቅሙ በፈቀደው መጥቀስም ባይችል አቅሙ በፈቀደው ጠቅሶላታል እናታችን ቅድስተ ቅዱሳን ድንግል ማርያም። የዚህ አይነት ችግር እኔንም ገጥሞኝ እዚህ መጥቀስም ሆነ መተርጎም መመሰልም ሆነ ማመስጠር አስቸጋሪ ቦታ በመሆኑ ነው። ስለዚህ ሐዋርያ ቅዱስ ጳውሎስ ከተናገረው አንዷን ሐረግ ወጽሕቁ ትዕቀቡ በአሐዱ መንፈስ በማእሰረ ሰላም፣ በሰላም ማሰሪያ የመንፈስን አንድነት ትጠብቁ ዘንድ ትጉ ብሎ የሰጠንን መመሪያ ተግባራዊ እንድናደርግ ነው። ልክ የዚህ አይነት በአባይ የተከበበ በፈለገ ግዮን የተከበበች ይህች ምድር አንድ ሕዝብ፣ አንድ መንጋ፣ አንድ ልብ፣ አንድ መንፈስ። ይህንን ነው በሰላም ማሰሪያ በአንድ መንፈስ ከኔ በፊትም የነበሩ ከኔም በኋላ የሚመጡ ያስተማሯችሁ፣ ያጠመቋችሁ፣ ያቀረቧችሁ፣ የካኗችሁ ሁሉም የተካናችሁም ሁሉ በአንድ መንፈስ ቅዱስ የሰጠውን ጸጋ ይዘን ነው የምናገለግላቸው።
ብፁዕነታቸው በመልእክታቸው ሀገራችንና ሃይማኖታችንን ታጥቀን ልንጠብቅ ይገባል ብለዋል። ብፁዕ አቡነ ያሬድ ላገለግላችሁ ተመድቤ መጥቻለሁ፣ ተመካክረን እንሰራለን ያሉ ሲሆን ለተደረገላቸው አቀባበልም ምስጋና አቅርበዋል። በዕለቱ የመታሰቢያ ስጦታ ለብፁዓን አበው ሊቃነ ጳጳሳትና ለእንግዶች ተበርክቷል።
እግዚአብሔርን እጆቿን ወደ እግዚአብሔር ዘርግታ የምትኖር ሀገራችን፣ ሕዝባችን ምቀኛ ጠላት በእርግጥ ያተጋል፣ ያነቃል። እኛ በአባይ ተከባለች ጎጃም ስንል በልማቱ ከኛም አልፈን ጎረቤት ሀገሮችን ሌሎችንም ዓለማት መርዳት የሚችል ሀገር ነው። ሁሉም ተፈጥሮ ሀብቷ ገና ያልተነካ ነው። ግን ብዙ ጊዜ ላይ ላዩን በጥቃቅን ነገሮች ጊዜያችን እንድናባክን የቤት ስራ እየሰጡን ጠለቅ ብለን እንዳንሰራ፣ ራሳችን እንዳንችል፣ ለሌላ እንዳንተርፍ፣ እንዲሁ ጥገኛ ሆነን እንድንኖር ይሄ ብዙ ጊዜ ሙከራ ነው፣ የብዙ ጊዜ ጥረት ነው። ዞሮ ዞሮ ግን ከዚህ የረቀቀ መንፈስ ቅዱስን ይዘን በመንፈስ ቅዱስ ማሰሪያ፣ በሰላም ማሰሪያ፣ በመንፈስ ቅዱስ አንድነት ተግተን ነቅተን ቤተክርስቲያናችንን፣ ሃይማኖታችንን፣ ሀገራችንን እንጠብቅ።
በተያያዘም ብፁዕ አቡነ ያሬድ በምስራቅ ጎጃም ሀገረ ስብከት በመመደባቸው የተሰማቸውን ደስታ በአቀባበሉ ላይ የተገኙ ሊቃነ ጳጳሳትና የመንግስት ኃላፊዎች ገለጹ።
ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የምስራቅ ጎጃምና አርሲ አህጉረ ስብከት ሊቀ ጳጳስ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ በምስራቅ ጎጃም ሀገረ ስብከት መመደባቸውን ተከትሎ በተደረገው የአቀባበል መርሃ ግብር ላይ ብፁዓን አበው ሊቃነ ጳጳሳትና የመንግስት የሥራ ኃላፊዎች የተለያዩ አስተያየቶች ሰጥተዋል። ብፁዕ አቡነ አብርሃም ብፁዕነታቸው አቡነ ያሬድ ቤተ ክርስቲያን አሉኝ ከምትላቸው አበው ሊቃነ ጳጳሳት መካከል አንዱ መሆናቸውን ተናግረው ከዚህ በፊት የነበሩ አለመግባባቶች ሊያበቁ ይገባል፣ በስምምነት ሃይማኖትን ማስጠበቅ ይገባል በሚል ተናግረዋል።
ብፁዕ አቡነ ያሬድ ቅድምም የሀገረ ስብከቱ ስራ አስኪያጅ እንዳቀረቡት በእንኳን ደህና መጡ ንግግራቸው ቤተ ክርስቲያን አሉኝ ከምትላቸው ሊቃውንት አንዱ ናቸው። የረቀቀውን የማጉላት፣ የራቀውን የማቅረብ፣ የማመስጠር ተሰጥኦ ያላቸው፣ ሲናገሩም እንደፈለገ ሳይሆን በተለካና በተመጠነ በተቆጠበ አነጋገር ሰውን ሊያስተምር በሚችል መልኩ የሚናገሩ፣ ዝምታንም የሚያዘወትሩ፣ ዝምታቸው ብቻ በራሱ አስተማሪ የሆኑ ታላቅና መንፈሳዊ የቤተ ክርስቲያናችን ሊቅ ብፁዕ አባት ናቸው። ይህ አካባቢ ይህ ሀገር የብዙዎች ሊቃውንት መናኸሪያ እንደመሆኑ፣ መፍለቂያ ምንጭ እንደመሆኑ ሃይማኖትን አምልተው አስፍተው አመስጥረው የሚያስተምሩ ሊቃውንት የሚፈጠሩበት ሲሆን ዘመን አያመጣው የለምና ዘመንን በማየት ከጊዜው ጋር የሚነሱ የሚወድቁ ቅድም እንደሰማነው ብዙ ነገሮችን አይተናል፣ ሰምተናል፣ እናዝናለን፣ እናፍራለንም። ትልቁ ሀገር ጥቅምት ግንቦት በደረሰ ቁጥር ሰልፉን ስናይ ትንሹም ትልቁም እግዚኦ ይህ ሀገር ምን ሆነ? የሊቃውንቱ ሀገር፣ የምሁራኑ ሀገር እንጀራውን እጥፍ አድርገው እርጎውን ቀድተው ተሜ እናት ስለ እናትህ እኔ እናት ነኝ ብለው እኔን ይራበኝ እኔን ይጥማኝ ብለው የሚያሳድጉ እናቶች ያሉበት ሀገር ምን ነካው እስከሚባል በብዙዎች ዘንድ መነጋገሪያ አጀንዳ ሆኖ ኖሯል። ከዚህ በኋላ ግን ሊበቃ ይገባዋል። የሃይማኖት ነፃነት ማለት ታላቋን ቤተ ክርስቲያን ዘመናት ያስቆጠረችውን አበው መስዋዕትነት የከፈሉላትን አመስጥረው አምልተው እምነቱን ቀኖናውን ደንግገው ለክተው ሰፍረው ያስተማሩላትን ቤተ ክርስቲያን መሸራረፍ ሳይሆን የወደዱትን እምነት አምኖ በራስ ስርዓት በራስ ሕግ ተነስቶ መሄድ መብት ነው። ያንን እግዚአብሔርም አልገደበው እንኳን እኔና እናንተ። ቢፈልግ ጨረቃውን፣ ቢፈልግ ከዋክብቱን፣ ቢፈልግ አንስርቱን፣ ቢፈልግ አበባንን ያምልክ ማንም ሰው። ቤተ ክርስቲያኒቱን ግን የመከፋፈል፣ ቤተ ክርስቲያኒቱን የመለያየት፣ ይሄ የኔ ይሄ ያንተ ብሎ እንደ ባልና እንደ ሚስት ሀብት የመካፈል እድል ፈጽሞ ሊኖርም አይገባውም፣ አይኖርም።
የምስራቅ ጎጃም አስተዳዳሪ አቶ አብርሃም አያሌው ብፁዕነታቸውን እንኳን ደህና መጡ ያሉ ሲሆን ተባብሮ ለመስራት የዞኑ መንግስት ቁርጠኝነቱ ምልኡ እንደሆነ ተናግረዋል።
በእርስዎ በኩል የሚቀርቡ ማንኛውም ጥያቄዎችን ከዞን አስተዳደሩ ጋር በዞን ደረጃ አጋር ሁነን ለማገዝ በተለይ መንግስታዊ ኃላፊነታችን በሚመጥነን ልክ የመቋሙ በራሱ ልክ ስለሚሆን መንግስታዊ ኃላፊነታችን በሚመጥነን ልክና እምነታችንን በፈቀደልን ልክ ለማገዝም ለመደገፍም ዝግጁ መሆናችንን ጭምር መግለጽ እፈልጋለሁ። ለዚህ ደግሞ አጋጣሚ ሆኖ እኔ የማስተዳድረው ዞን ውስጥ ያለው የዞኑ አመራር እና የከተማ አስተዳደሩ ሙሉ እምነት እንዳለው ጭምር እናምናለን። በክፉ ቀንም አንድ ሁነን ሰላምን ከፍ አድርገን ማለምለም አለብን ብለን ስንተም ነበረ። አሁንም ቢሆን ይህንን ትልቅ እድል አግኝተናልና እውነት ለመነጋገር በአንድነት፣ በህብር፣ በፍቅር፣ በመተባበርና በአብሮነት የፈለግነውን ህልም ጭምር እንደምናሳካ እርግጠኞች ነን። ለዚህ ደግሞ አንዳንድ ቦታዎች ላይ አገር ለማፍረስ ጥረት ሊያደርጉ የነበረ በብሔር ስም ሲፈረክሱን ቆይተው አሁን ደግሞ እምነታችን ላይ ገብተው ኦርቶዶክስ እምነትን ለሁለት ለመከፋፈል ጥረት ሲያደርጉ የነበሩ ኃይሎች ነበሩ። እሱ ብቻ አይደለም፣ በሌሎች እምነቶችም ዞናችን ላይ የተጀማመሩት ነገሮች በሽታ ናቸው። እነሱን ለማምከን ግን ከታላላቅ አባቶቻችን ጋር ስራ ጀምረናል። እሱን ስራም እየተሳካልን ነው ብለን እናስባለን። በመጨረሻ የዞኑ መንግስት እንደ መንግስት ከጎኖ በመሆኑ እንደ ልጅነትና እንደ ኃላፊነታችን ለመታዘዝና ለማገዝ ዝግጁነታችንም በሙሉ መብት፣ በሙሉ ፍላጎት፣ በሙሉ ኃላፊነት እርግጠኞች መሆናችን ጭምር እያበሰርኩኝ ብፁዕ አባታችን፣ ክቡራትና ክቡራን የተገኛችሁ በሙሉ የክልሉ መንግስት ክቡር አቶ አገኘው ተሻገር ብፁዕነታቸውንና እሳቸው ጋር የመጡ ኃይሎች ጋር አብረው ተገኝተው ሐሳብ ለማስተላለፍ ጊዜ ባለማግኘታቸው ነው እንጂ ደስም ብሏቸዋልና እንኳን ደስ አላችሁ በልልኝ ብለውኛል።
ብፁዕ አቡነ ኤልያስ በምዕራብ አውሮፓ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ በትግራይ ክልል ለተፈናቀሉ ወገኖች የገንዘብ እርዳታ አበረከቱላቸው። ለዝርዝሩ መጋቢ ምስጢር ሳህሉ አድማሱ።
ብፁዕ አቡነ ኤልያስ በምዕራብ አውሮፓ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ በግሪክ ሀገር ከሚገኙ በጎ አድራጊ ምዕመናንና ምዕመናት በማስተባበር 400,000 የኢትዮጵያ ብር በትግራይ ክልል በተፈጠረው ሰው ሰራሽ ችግር ቤት ንብረታቸውን ለቀው ለተፈናቀሉ ወገኖች ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት ባሳለፍነው ሰኞ ሰኔ 7 ቀን።
ቀን 2013 ዓመተ ምህረት ለትግራይ ክልል ጊዜያዊ አስተዳደር የበይነ መንግስት ቢሮ ተወካዮች አስረክበዋል። ብፁዕ ወቅዱስ ፓትርያርኩ የእርዳታ ስጦታውን አስመልክተው በሰጡት አባታዊ አስተያየት ብፁዕ አቡነ ኤልያስ የእርዳታ ስጦታቸውን ከዚህም ቀደም ማበርከታቸውን አውስተው ምስጋና አቅርበውላቸዋል።
ባለፈው ደግሞ አሁን በቅርብ ጊዜ ለአጣዬ 300,000 አበርክተዋል። አሁንም ደግሞ ይህንን ለትግራይ ይዘው መጥተዋልና እናመሰግናለን። ብፁዕነትዎን በጣም እናመሰግናለን። ደግሞም ይህን እርዳታ አስተዋጽኦ አድርገው ያበረከቱ ሕዝበ ክርስቲያንም እግዚአብሔር ይባርክልን፣ ገንዘባቸውን ያብዛ።
ብፁዕ አቡነ ኤልያስ የእርዳታውን ዓላማ አስመልክተው ባስተላለፉት መልእክት እርዳታው መጠነኛ ቢሆንም ለተረጂዎቹ በአግባቡ መድረስ ይገባዋል ያሉ ሲሆን እርዳታውን ለለገሱት ወገኖችም ምስጋናቸውን አቅርበዋል።
በጣም አሁን የማመሰግነው በስዊድንና ስካንዲኔቪያ ያሉት ክርስቲያኖች የእኛን ምክር የእኛን ቁጣ ተቀብለው ላደረጉት አስተዋጽኦ ነው ከፍተኛ ምስጋና የማቀርበው ያለ። ስለዚህ ዜኒባርኪ ቴዎስ ፍጥረት ከሌለ እግዚአብሔር አይታወቅም ይባላል። አባቶች ጳጳሳት ክርስቲያኖች ከሌሉ፣ ክርስቲያኖች ካልተባበሩ ያ ጳጳስ ባዶ ነው። ጳጳስ ብቻ መባሉ አይጠቅምም። እና ዜኒባርኪ ቴዎስ ያን ዜኒባርኪ አንትሮፖስ ዜኒባርኪ ቴዎስ የሚባል ሰው ፍጡረት ሰው ባይኖር እግዚአብሔር መኖሩ አይታወቅም ነበር። የፈጠረው ፍጥረት በፈጠረው ፍጥረት ነው ቢታወቅ ይላል የሚል አነጋገር አለ። ስለዚህ በሀገረ ስብከት ያሉትን ኢትዮጵያውያን ሌሎችም በእውነቱ እነሱ ያደረጉትን ይሄ ስጦታ ለዚህ ለችግረኞች እንዲደርስ ሲሆን የእነሱ ድካም በስራ ላይ በግልጥ ታየ የሚባል ነው። እኔ በአጭሩ ክርስቲያኖችን አመሰግናለሁ።
እርዳታውን ለመረከብ በጽርሐ መንበረ ፓትርያርክ የተገኙት አቶ ሀጎስ ወልደ ኪዳን የትግራይ ክልል ጊዜያዊ አስተዳደር የበይነ መንግስት ቢሮ ኃላፊ ስለተደረገው እርዳታ ምስጋና ያቀረቡ ሲሆን ከቤተ ክርስቲያን ብዙ ይጠበቃል ብለዋል።
በጣም አመሰግናለሁ። እንግዲህ አባታችን ብፁዕ አቡነ ኤልያስ ይህንን ኃላፊነት ወስደው እንግዲህ ከቤተ ክርስቲያኑ ገና ያየሁት አልመሰለኝም። በተለይ ወደ ትግራይና ይህንን የመሰለ ቁጭት አዘል እና ህዝቡ ማዘንም ጸሎት ብቻ በቂ ነው ሳይሉ አሁንም ደግሞ የተቻላቸውን አማኞች ጋር ሆነው ይህንን እገዛ ለትግራይ መስጠታቸው በእጅጉ እናመሰግናለን። ይህንን መነሻ ነው ለኛ።
በእርዳታ ርክክቡ መርሃ ግብር ወቅት የተገኙት የትግራይ ክልል ጊዜያዊ አስተዳደር የበይነ መንግስት የቱሪዝም ኢንፎርሜሽን ኢንቨስትመንትና ዳይሬክቶሬት ዳይሬክተር ክብርት ሙሉ ተካ በበኩላቸው እንደገለጹት የተፈናቃዮች ችግር ከባድ መሆኑን በመግለጽ ከችግሩ ክብደት የተነሳ ተጨማሪ ድጋፍ እንደሚያስፈልግ አብራርተዋል።
በትግራይ ክልል በጦርነት ሳቢያ ብዙ ወገን ተፈናቅሏል። ህጻናት፣ እናቶች አደጋ ውስጥ ናቸው። ሌሎችም ባለበት ሆኖም ችግር ውስጥ ናቸው። ይህንን በሙሉ ሂደቱ የመንግስት መዋቅር ብቻ ይወጣ ብለን አናስብም። መንግስት የራሱ የሆነ ትልቅ ጥረት እያደረገ ነው። ይህንን ብቻም ሳይሆን የተለያዩ ማህበራት፣ የሃይማኖት ተቋማት፣ ሲቪል ማህበራት የተለያዩ ድጋፍ እንዲያደርጉ ነው ጥሪ አድርጎ ነበር ካሁን በፊትም ጊዜያዊ አስተዳደሩ። እንግዲህ በብፁዕ አባታችን የመጣን እርዳታን ይሄንንም ተከትሎ ነው። እጅግ አድርገን ነው የምናመሰግነው።
አሁን ለአንድ አመት የመልሶ ማቋቋሚያ ወይ ደግሞ ህዝቡ ወደ ቀየው ለመመለስ 710 ሚሊዮን ዶላር ያስፈልገናል። ይሄ ማለት የሚታሰበው እንግዲህ ከውጭ ለጋሽ ሀገሮች የሚታሰብ ገንዘብ እንዳለ ሆኖ፣ የፌዴራል መንግስት የሚሰጠው ገንዘብ እንዳለ ሆኖ፣ ዜጎች የድርሻቸው ማንኛውም ሰብአዊ ነው የሚል ሁሉ የድርሻውን ተወጥቶ ነው ይሄንን ገንዘብ ሊሸፍን የሚችለውና አባታችን ይህንን በር ከፍተውታል። ዛሬ እሱ ልናገር ነበረ እንደውም አባታችን አቡነ ማትያስ ባሉበት። ሆኖም ግን አሁንም ቢሆን እድሉ ስላገኘው ብዙ ልናግዝ እንችላለን። በተለይ ቅድስት ቤተ ክርስቲያኗ የተቸገሩ የምታግዝ ነች፣ የምታጠልል ነች። ብዙ ተጠግተው ብዙ የምታግዝ ነች እና አሁን በአባታችን የተደረገው በሳቸው ብቻ የተደረገ ስለሆነ ሌሎቹም ብፁዓን ጳጳሳት ይህንን አርአያ ተከትለው ህዝባችን ስንል የሁላችን ህዝብ ነው፣ የተለየ ህዝብ የለንም። ህዝባችንን ከዚሁ ከገጠመው ችግር እንዲያነሱልን ማለት እንዲታደጉልን እንፈልጋለን።
በብርሃናተ ዓለም ጴጥሮስ ወጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት የሽልማት ኮሚቴ በደብሩ አመርቂ የስራ ውጤት ላስመዘገቡ የደብሩ አስተዳዳሪና የአስተዳደር ሰራተኞች የሽልማት መርሃ ግብር አካሄደ። መምህር ጌታቸው በቀለ ተጨማሪ አለው።
ሰኔ 5 ቀን 2013 ዓ.ም የብርሃናት ዓለም ቅዱስ ጴጥሮስ ጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት የሽልማት ኮሚቴ ለመላከ ብስራት መልአከ አበባው ለአራት አስተዳደር ሰራተኞችና ለስድስት የሰበካ ጉባኤ አባላት ለሰሩት አመርቂ ስራ ወደፊትም በእቅድ ላይ የተያዙት የልማት ስራዎች ማበረታቻ ይሆን ዘንድ ሽልማት አበርክቶላቸዋል።
እኛ የብርሃናት ዓለም ጴጥሮስ ወጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት የሽልማት ኮሚቴዎች ሚያዝያ 22 2013 ዓመተ ምህረት ተወያይተን በተስማማንበትና በማኅበረ ካህናቱ ይሁንታና መልካም ፈቃድ ከሐምሌ 29 ቀን 2013 ዓመተ ምህረት እና ከዚያ ቀን 2 ወራቶች ያህል ቀደም ብሎ በቅዱስ ፓትርያርኩ እና በቅዱስ ሲኖዶስ መመሪያ መሰረት ከነበሩበት አጥቢያ ቤተ ክርስቲያን ተዛውረው ወደዚህ ቤተ ክርስቲያን እንዲሰሩ ለመጡት ክቡር አባታችን መላከ ብስራት መልአክ አበባውና የደብራችን ዋና ጸሐፊ ሊቀ ሕሩያን ሲሳይ ገብረ ማርያም፣ የደብራችን ዋና ሂሳብ ሹም መምህር የኔታ ይትባረክ ወልደ ሥላሴ፣ የደብራችን ዋና ተቆጣጣሪ መምህር ገብረ ጻድቅ ዋሲሁን፣ የደብራችን ገንዘብ ያዥ ቀሲስ ሙሴ ገብረ ዮሐንስ፣ እነዚህ የአስተዳደር ሰራተኞች ከመጡበት ጊዜ ጀምሮ ከደብራችን ሰበካ ጉባኤ አባላት ጋር ለሰሯቸው አመርቂና ወሳኝ ስራዎች ሽልማት ይገባቸዋል።
የቤተ ክርስቲያኑ አስተዳዳሪ መላከ ብስራት መልአከ አበባው እንደተናገሩት ይህ ሽልማት ተናበን ተፋቅረን በጋራ በምክክር ያመጣነው የስራ ውጤት ነው ብለዋል።
ይሄ የሰላም ውጤት የኔ ብቻ አይደለም፣ የብዙ ሰዎች እጅ አለበት። አንደኛው የአካባቢ ትልልቅ አዛውንት ምእመናኖች አሉበት። ይህንን ህንፃ ኮሚቴ ያስመረቁ የሰሩ ትልልቅ አባቶች እነሱም ጭምር፣ እንደዚሁም ማህበረ ሥላሴ የሚባል በጣም ለቤተ ክርስቲያኑ የቁርጥ ልጆች የሆኑ ሁልጊዜ ቤተ ክርስቲያኗን በገንዘባቸው የሚያገለግሉ እነሱን ጭምር ያሉበት ነው። በሌላ በኩል ትልቁን ድርሻ የሚይዘው ደግሞ የሰበካ ጉባኤው አባላት ነው። ሌላው የአስተዳደር ሰራተኞች ናቸው። የአስተዳደር ሰራተኞች ተናበን ተግባብተን ተፋቅረን እኔ ባልኖር የኔን ስራ ሸፍነው እነሱ ባይኖሩ የእነሱን ስራ ሸፍኜ በጋራ በምክክር ያመጣነው ውጤት እንጂ የአንድ አስተዳዳሪ ወይ የአንድ ግለሰብ የሰላም ውጤት ነው የሚል እምነት የለኝም። የሁሉም ነው። ስለዚህ የሁሉም ስለሆነ ደስታዬን በተመለከተ በእውነት እኔ የምናገረው እስከማጣ ድረስ ነው። ይህን ያህል ነበር ወይ? ምን ያህል ፍቅር ምን ያህል ትርፋማ እንደሚያደርግ አሁን ነው የተረዳሁት። ወደፊትም በእንዲህ አይነት ነገር እግዚአብሔር ቀጣይ እስካለንበትና ቤተ ክርስቲያኗ ከፍ አድርጋ እስካስቀመጠችን ድረስ እንዲህ አይነቱ መልካምነት እንዲቀጥል ሁል ጊዜ ጸሎቴና ምኞቴ ነው እንጂ ደስታዬ እጅግ ወሰን የለው።
የፉሪ ፈለገ ዮርዳኖስ ቅድስት ድንግል ማርያምና መጥምቀ መለኮት ቅዱስ ዮሐንስ አስተዳዳሪ መላከ ገነት አድማሱ አበራ መላከ ብስራት ጠንካራ ታታሪ ሰራተኛና በልማትና በሰላም የሚታወቁ አባት ናቸው ብለዋል።
መላከ ብስራት መልአከ አበባው እኔም አስተዳዳሪ በሆንም የኔም አባት ናቸው። ለቡ ደብረ ሰላም ቄሰ ገበዙኝ እሳቸው አስተዳዳሪ ሆነው አሁን የሚታየውን ካቴድራል አስጀምረው የመጡ፣ ኢምፔሪያል ማርያምንም አሁን ተመርቃለች። ለመመረቅ በዋዜማ ላይ አድርሰው የመጡ እና አፍሪካ ህብረት ቅዱስ ሚካኤልንም ብዙ ልማት አልምተው የመጡ፣ ብዙ አብያተ ክርስቲያናትን ገዳማትን አባታችን የሚታወቁት በልማትና በሰላም ነው። ይህ ለሁላችን ትምህርት ሊሆን ይገባል። ምእመናን፣ ይህ ሽልማት ለአባታችን አይደለም፣ ለካህናቱም አይደለም።
በሽልማቱ ውስጥ ሰላምና ፍቅር አለበት። ምእመናን እስቲ እግዚአብሔርን አመስግኑት። በጣም ደስ ይላል።
መልአከ ብስራት ወደ ቦታው ከመጡ ጀምሮ በርካታ ስራዎችን መስራታቸውን የሚናገሩት የደብሩ አገልጋዮች በደብራቸው ሰላም መስፈኑን፣ አንድነት መፈጠሩ ምክንያት በአገልግሎታቸው ደስተኛ መሆናቸውን ይናገራሉ።
ይሄ ሰላም አለመኖሩ የአደባባይ ሚስጥር ነው። በአዲስ አበባ አጠቃላይ በሙሉ ይታወቅ ነበረ። አሁን ይህንን ግጭት በቅድሚያ ሊቀ ሕሩያን ሲሳይ ገብረ ማርያም ነው ጸሐፊው መጥቶ እያረጋጋ የቆየው። በኋላ ደግሞ አባታችን መጥተው ደግሞ አቅም በፈቀደ ጊዜያቸውን በብዙ መስዋዕትነት ያው ሰላሙ የጠፋው ተመልሷል ማለት እችላለሁ።
የዛሬውን እለት እንድናይ በእውነት ለዚህ እለት እንድንበቃ ያደረጉን የአጠቃላይ ዋናው የደብራችን ዋና አስተዳዳሪ መላከ ብስራት መላከ አበባውን እንዲሁም እነዚህ ወርቃማ የሆኑ ካህናት በአገልግሎታቸው ደከመኝ ሰለቸኝ የማይሉ በጣም በመንፈሳዊ ሕይወታቸው የተነኩና ለቤተ ክርስቲያናችን ቀንና ሌሊት የሚጸልዩ የአባቶች ጸሎት አግዞናልና ምስጋና ለማቅረብ እንዲሁም ደግሞ ለዚህ ዕለት ለመብቃታችን ምክንያት ናቸው ላል።
ከተወሰነ ጊዜ በቀደም ሲል በነበሩት አስተዳዳሪ አንዳንድ የተወሰኑ ክፍተቶች ነበሩ። ከዚህ ከሂሳብ አሰራር ጋር ተያይዞ እሱም ያንንም በተሻለ መጠን እኛ በሰላማዊ መንገድ ለመፍታት እንደ ሰበካ ጉባኤ አባልነታችንም በወንበር ዙሪያ ተነጋግረን በዛ ብዙ ጥረት ተሄዶ ነበረ። ያው በዛ እንትን አልሆነም፣ ብዙ ዋጋ አስከፍሏል። የተወሰነ ጊዜ የደብሩ ሰላም የተናጋበት ሁኔታ ነበር። ግን ከዛ በኋላ ያው ደብራችን እንደምታዩት አዲሱ አስተዳደራችን መላከ ብስራት መላከ አበባው እንዲሁም ቀደም ብለው ሊቀ ሕሩያን ሲሳይም ከመጡ በኋላ ያለውን ችግሮች በመመልከት ከሰንበት ቤቱም ከምእመናኑም የእኛ የሰበካ ጉባኤ አባላትና የውስጥ አገልጋዮች አስተዳደርን በማነጋገር ብዙ ዋጋ ከፍለው የደብሩን ሰላም ወደ ቀደም ሲል ወደ ነበረበት የመለሱበትና አሁን
በመርሃ ግብሩ ላይ በርካታ የአጥቢያ ምዕመናንና ሊቃውንት ቤተ ክርስቲያን ተገኝተዋል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።